የአካባቢ ብክለትን ለመቀነስ ፕላስቲኮችን መልሶ ጥቅም ላይ መዋል ብሎም የፕላስቲክ ምርቶችን በወረቀት መተካት እንደሚገባ ተጠቆመ። በናይጄሪያ ፖሊዮ እንደገና ሊቀሰቀስ ይችላል የሚል ስጋት መኖሩ ተገለጸ። ጤና ይስጥልን ተመልካቾች፣ እንደምን ዋላችሁ። ይህ የኢትዮጵያ ቴሌቪዥን ነው። የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኒ ነኝ። ወደ ቀዳሚው ዜና አልፋለሁ። የአካባቢ ብክለትን ለመቀነስ ፕላስቲኮችን መልሶ ጥቅም ላይ መዋል ብሎም የፕላስቲክ ምርቶችን በወረቀት መተካት እንደሚገባ ይታመናል። እንደዚህ አይነት ተቋማት ደግሞ በኢትዮጵያ ብዙም የተለመዱ አይደሉም። በዘርፉ የተሰማሩትም ቢሆኑ የግንዛቤ ክፍተትና የግብአት ችግሮች ስራውን እንዳያስፋፉ ማነቆ እንደሆነባቸው ይናገራሉ። አለም ይልፉ በዚህ ጉዳይ ላይ ተጨማሪ ዘገባ አላት፣ እንደሚከተለው ይቀርባል።
ዓለም በከፍተኛ ሙቀት መጨመር፣ በጎርፍ፣ ድርቅና በአየር ንብረት ለውጥ እየተናጠች ትገኛለች። ለእነዚህ ሁሉ ችግሮች ደግሞ በተለያዩ ምክንያቶች የሚፈጠረው የአካባቢ ብክለት መነሻ እንደሆነ ይነሳል። በተለይ ደግሞ የፕላስቲክ ምርቶች ለረዥም ዓመታት ሳይበሰብሱ የሚቆዩ በመሆኑና እዛም እዚህም በማናለብኝነት መጣላቸውን ተከትሎ በሰዎች ጤናና በተፈጥሮ ሀብቶች ላይ የሚያሳድሩ ተጽዕኖ ከፍተኛ ነው። እነዚህን የፕላስቲክ ምርቶች ደግሞ መልሶ ጥቅም ላይ ለማዋል የሚሰሩ ስራዎች ከምንም በላይ ፋይዳቸው የጎላ ነው።
ከአዲስ አበባና ከአካባቢው የወዳደቁ የፕላስቲክ ምርቶችን specially PET የሚባል፣ polyethylene terephthalate የሚባል material ሰብስበን፣ የውሃ ተረፈ ምርት ማለት ነው። እሱን ሰብስበን recycle እናደርጋለን። Recycle ካደረግን በኋላ ለተለያየ ምርቶች ግብአት እንዲሆን እናመቻቻለን ማለት ነው። የአካባቢን ብክለት ከመጠበቅ አንጻር ጉልህ ሚና አለው። ሌላኛው ደግሞ የውጭ currency ን እናስገኛለን።
የፕላስቲክ ምርቶች የሚያስከትሉትን ተጽዕኖ ለመቀነስ ታዲያ በቀላሉ መበስበስና መወገድ በሚችሉ የወረቀት ምርቶች መተካት የሚለው እሳቤም ደግሞ ሁነኛ መፍትሄ ነው።
በየሱቁ አሁን እቃዎችን በምንገበያይበት ጊዜ የምናገኘው ነገር ምንድን ነው? ያው just ለአንድ እቃ almost አንድ ፌስታል ነው የሚሰጠን። ያን ነገር ስናየው ይሄ ነገር በምን እንተካለን ወደሚል ሀሳብ መጣንና ከዛ በኋላ ነው ብዙ የጥናት ውጤቶችን በምናይበት ጊዜ እንዲህ አይነት ስራዎችን ብንሰራ ለሀገራችንም ለከተማችንም የተሻለ environmental friendly የሆነ ነገር ወደ ገበያ ብናመጣ more environment ን protect እናደርጋለን ወደሚል ሀሳብ መጥተን ከዛ ይሄንን ድርጅት ወደ ማቋቋም ገባን ማለት ነው። ወደ ህብረተሰቡ አልገባንም፣ እዛ ላይ ገና አልደረስም፣ ግን ከድርጅቶች ጋር ነው የምንሰራ ያለ ነው።
አምራቾቹ ለሀገር የሚጠቅም ከፍ ያለ ስራን እያከናወኑ ቢሆንም አሁንም ግን ያልተፈቱና ምርታቸውንም ከፍ ለማድረግ የሚያስችል ምቹ አሰራር እንደሌለ ያነሳሉ።
ግብአት ለ paper bag ተብሎ የሚመረት ወረቀት የለም። ለካርቶን የሚሰሩትን ወረቀቶች ነው እኛ ወደዚህ ወደ paper bag የምንቀይራቸው። አንዱ ተግዳሮት እሱ ነው። ሌላው ቦታ ነው። እንደምታየው እኛ ተከራይተን ነው የምንሰራው፣ ውድ ነው። ተከራይተን የምንሰራበት ቦታ በቂ ደግሞ አይደለም። ስለዚህ ያሉትን problem ኦች መንግስት ቢያግዘን
እገዛ ያስፈልገናል። ከመንግስትም አንጻር ከግለሰብም አንጻር አካባቢውን እያጸዳን ስለሆነ ከዚህ አንጻር ብዙም ትኩረት ተሰጥቶት እየተሰራበት አይደለም።
ኢትዮጵያ በቅርቡ በጀመረችው የአካባቢ ብክለትን የመከላከል ንቅናቄ ለችግሩ መፍትሄ የሚሰጡ ተቋማትን መደገፍም ሆነ ለሚያነሱት ጥያቄ ምላሽ መስጠት አጽንኦት የሚሰጠው ጉዳይ ነው።
ብክለትንም እንከላከላለን፣ የፕላስቲክ ውጤት ከመጠቀምም እንድናለን ማለት ነው። ይህን ለማድረግ እነኚህ ፋብሪካዎች እንግዲህ እስካሁን ድረስ ቀርቦ ችግራችን ይሄ ነው እንደዚህ ነው አንጣን ብሎ ያቀረቡ የለም። ግን መንግስት ይህንን አቅጣጫ ያበረታታል፣ እኛም ድጋፍ እንሰጣለን። ምርቱ በዝቶ ዋጋው ደግሞ እያንዳንዱ የሚያቀርቡበት ዋጋ አነስተኛ ሆኖ ሰው አብዛኛው ሰው ተጠቃሚ የሚሆንበትን ነገር እንዲፈጥሩ እንደግፋቸዋለን። እነሱ ግን ወደኛ መምጣት አለባቸው።
የፕላስቲክ ምርቶች የሚያሳድሩት ተጽዕኖ ከፍተኛ በመሆኑ አምራቾችም ቀስ በቀስ ምርታቸውን በሌሎች በመተካት የአካባቢ ብክለትን ለመከላከል የራሳቸውን አስተዋጽኦ ማበርከት ይገባቸዋል።
ከዚሁ ጉዳይ ጋር በተያያዘ በአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክተር አቶ ለሜሳ ጉዴታ 60% የፕላስቲክ ምርቶች በአግባቡ ስለማይወገዱ በሰዎች፣ በእንስሳትና አካባቢ ላይ ጉዳት እያደረሰ ነው ብለዋል። በመሆኑም በፕላስቲክ ምርቶች አወጋገድ ግንዛቤ ላይ መስራት እንደሚገባም ጠቁመዋል።
በኢትዮጵያ የተካሄደው ጥናት ወደ 80 ሺህ ቶን የሚሆን ፕላስቲኮች ይመረታሉ። ከዛ ውስጥ በአግባቡ የሚወገዱት ወደ 40% አካባቢ ናቸው ማለት ነው። ሌላው ያለ አግባብ ወደማይገባ ቦታ የሚሄድ ነው። ውፍረቱ ከ0.03 በታች የሆነውን plastic bag ማምረት አይቻልም። ማምረት ነው የተከለከለው። ሰዎች ይዞ ሲገኙ መቅጣት፣ ሱቆቻቸው ላይ እርምጃ መውሰድ የሚል ሕግ ስለሌለን ነው እንጂ የምናየው እነዛ ተደብቆ ያመርታሉ። ከአዲስ አበባ ውጭም ሆኖ በአዲስ አበባ ዙሪያ ኦሮሚያ ውስጥም ሆኖ ከኛ ቁጥጥር ውጭም ሆኖ አምርቶ ወደ አዲስ አበባ ያስገባሉ። አዲስ አበባ ውስጥም እንደዛ የሚያደርጉ አሉ። ስለዛ ያንን መተው፣ ያንን አስተሳሰብ መቀየር፣ ከቤታችን ስናወጣ ፕላስቲክ ብቻ አይደለም ቆሻሾችን በየአይነታቸው ለይተን ማውጣታችን በሌላ በኩል የራሳችን የግላችንንም ጤና እንደጠበቅን ማሰብ መቻል አለብን።
የፕላስቲክ አወጋገድ ችግር በማህበረሰቡ ብቻ ሳይሆን በተቋማትም ጭምር የሚስተዋል በመሆኑ ይህ ጉዳይ ሊስተካከል ይገባል ብለዋል ዳይሬክተሩ።
ህሙማንን የምናክም ሰዎች ጭምር ፕላስቲክ ቃጠሎ ውስጥ ፕላስቲክን በማቃጠል contribution አለን ማለት ነው። ወይ እነዚህ ፕላስቲኮች በህጉና በሳይንሱ by the way ቆሻሻ አይቃጠልም ስንል እንደ አካባቢ ጥበቃ ህግ ማንኛውም ቆሻሻ አይቃጠልም። በ special case ግን ቆሻሻን ማቃጠል ይቻላል። በ special environment ማለት ነው። In controlled environment ቆሻሻን ማቃጠል ይቻላል። በሳይንሱ መሰረት የተገነባ incinerator፣ gas scrubber ያለው፣ ጭስ የማያወጣ፣ በጣም ቴክኖሎጂ የተገጠመለት incinerator ውስጥ ቆሻሻን ማቃጠል ይቻላል። ሆስፒታሎች ያንን ነው ማድረግ ያለባቸው።
በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ የተከፈተው ስትራይድ ኢትዮጵያ 2024 ኤክስፖ በሳይንስ ሙዚየም ለሕዝብ እይታ ክፍት ሆኗል። ኤክስፖ ከትላንት በስቲያ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በይፋ መከፈቱ ይታወሳል። የዚህ ኤክስፖ አካል የሆነው ስትራይድ ኢትዮጵያ አውደ ርዕይ በትላንትናው ዕለት በሳይንስ ሙዚየም ለጎብኚዎች ክፍት ሆኗል። አውደ ርዕዩ እስከ ግንቦት 18 ለጎብኚዎች ክፍት ሆኖ እንደሚቆይም ተገልጿል። በአውደ ርዕዩም የተለያዩ የቴክኖሎጂ ፈጠራዎች ለእይታ ስለመቅረባቸው ተገልጿል። ለመሆኑ በአውደ ርዕዩ ላይ ምን አይነት ጉዳዮች ቀረቡ የሚለውን ሪፖርተራችን ትዕግስቱ ቡቼ ተዘዋውሮ ጎብኝቷል። እንደሚከተለው ይቀርባል።
እዚህ እንግዲህ የምናያቸው የተለያዩ አይነት ካሜራዎች አሉ። እዚህ የመጀመሪያውን ብናይ plate ታርጋ automatically የሚሰበስብ ካሜራ ነው። ለተለያየ purpose እንጠቀምበታለን። ለ traffic management ልንጠቀምበት እንችላለን። ከዛ ውጭ ደግሞ gate ኦች፣ parking solution ኦች እንዲከፈቱ እንዲዘጉ ልንጠቀምበት እንችላለን። ከላይ የምታዩት ተንቀሳቃሽ ካሜራ ነው። እየተንቀሳቀሰ ከላይ ያለው ካሜራ observe ያደርግልናል። ታችኛው ደግሞ እየተንቀሳቀሰ detail የሆኑ image ኦችን ይወስድልናል። በዚህኛው በኩል የምታዩት face detect የሚያደርግ ካሜራ ነው። ረዥም ሰዓት recording ከመውሰድ ይልቅ የገቡ የወጡ ሰዎችን በቀላሉ ፊታቸውን የምንሰበስብበትና በቀላሉ የምንለይበት ካሜራ ነው። ከዛ ውጭ alarm ያላቸው የ smoke alarm፣ እሳት ቢነሳ ምን ቢነሳ በቀላሉ detect የሚያደርጉልን ካሜራ፣ በተጨማሪ ደግሞ alarm ያላቸው ካሜራዎች አሉ። ለውጭ ለውስጥ ለተለያየ purpose የሚያገለግሉ የተለያዩ አይነት ካሜራዎች አሉ። እዚህ ጋር ደግሞ የተለያዩ አይነት access control ኦች አሉን። Access control ማለት ወደ ቤት ውስጥ ወይም ባንክ ሊሆን ይችላል፣ የተለያየ የ government ድርጅት ሊሆን ይችላል፣ የሚገቡ የሚወጡ ሰዎችን authorize ማድረግ በካርድ ሊሆን ይችላል፣ በ finger print ሊሆን ይችላል፣ በ face ሊሆን ይችላል። የሚገቡ የሚወጡ ሰዎችን authorize የምናደርግበት system ነው። በቀላሉ ሰዎች identify ተደርገው ማንነታቸው ታውቀው እንዲገቡ እንዲወጡ የምናደርግበት system ነው። እዚህ ጋር ያሉት centralized የሆነና standalone የሆኑ system ኦች አሉ። Centralized የሆነው ሰፋ ላለ environment የሚሆነን device ነው። እዚህ ጋር ደግሞ standalone ለአንድ በር ሊሆን ይችላል፣ ሁለት ሶስት በሮች ሊሆኑ ይችላሉ። አነስ ላሉ environment ኦች የሚሆኑ access control ኦች አሉን። የ CCTV፣ fire alarm፣ access control፣ time attendance system፣ banking solution ኦች አሉን። የተለያዩ banking solution ኦች አሉን። Public address system፣ የ sound system፣ video conferencing system፣ ብዙዎቹን product ኦች ያው እዚህ ካለው area አንጻር ብዙዎቹን product ኦች ማምጣት አልቻልንም። በዋነኝነት የምንሰራቸውን ስራዎች ግን ይዘን መምጣት ችለናል።
ዛሬ እዚህ ይዘን የመጣነው የኢትዮጵያ ግብርና ምርምር ኢንስቲትዩትን በመወከል በሰብል ዝርያዎች ላይ ያሉንን ቴክኖሎጂዎች ለማሳየት ነው። እዚህ ጋር ለ sample ይዘን የመጣነው በትንሹ የሰብል ላይ ነው። እዚህ ጋር እንደምታዩት ሽምብራ አለ፣ ጤፍ አለ፣ የፓስታና የመኮሮኒ ስንዴ አለ፣ የዳቦ ስንዴ አለ፣ ሌሎች የሆርቲካልቸር ቴክኖሎጂዎች አሉ። እነዚህ ቴክኖሎጂዎች በአሁኑ ጊዜ በአርሶ አደር እጅ ገብተው የአርሶ አደሩን ሕይወት በመለወጥ ላይ የሚገኙ ቴክኖሎጂዎች ናቸው። ካሳ ግብርና ምርምር ነው የተለቀቀው። Expert ኡ አለች። Normally እዚህ ጋር ልታብራራ ትችላለች። እኔ በስንዴ ላይ ነው expert ኤ። እነዚህ የሚታያቸው አሁን ይሄ ቁሉምሳ ይባላል። ከ71 ኩንታል በሄክታር መስጠት ይችላል። እነዚህ ቲማቲም፣ የሚጥሚጣ፣ አማራንተስ የሚባሉ ገና አርሶ አደሮች ልናስገባ አምና የተለቀቀ ነው። በዘር ማባዛት ደረጃ ላይ ያለ የዘር አባዥ ድርጅቶች እንሰጣለን። እኛም መነሻ ዘሩን እናባዛለን። በቅርብ ጊዜ አርሶ አደሩ እጅ ይገባል።
እኔ ይዤ የቀረብኩት ድሮኖችን ነው። ወደ አራት የሚሆኑ ድሮኖችን ሰርተናል። ይህኛው ድሮን ሕክምናው ላይ እንጠቀምበታለን። ለ delivery አገልግሎት ለመዋል እንጠቀምበታለን። እንድሰራው ያነሳሳኝ ደግሞ ገጠር ያሉ፣ ራቅ ያለ ቦታ ላይ ያሉ ሰዎች፣ ወደ ሕክምና ተቋም መምጣት የማይችሉ ሰዎች ይህን ቴክኖሎጂ በመጠቀም መድኃኒት፣ የተለያዩ የመጀመሪያ ደረጃ እርዳታ የሚያስፈልጋቸው መድኃኒቶችን እዚህ ውስጥ አድርገን automatically በስልካችን ተቆጣጥረን ያሉበት ቦታ አድርሶ መመለስ ይችላል። ይሄ ቴክኖሎጂ ላይ ትኩረት አድርጎ የሚሰሩ ተቋማት ወስዶ አብዝቶ የመስራት chance ይኖራቸዋል። የተለያየ አገልግሎት ነው ያላቸው። እዛ ጋር የምታዩቸው ለግብርናው purpose ለመዋል ነው እንትን ያልናቸው፣ መድኃኒት አገልግሎት፣ መድኃኒት ለመርጨት ማለት ነው። እስከ 5 ኪሎ ግራም ድረስ የመሸከም አቅም ስላላቸው ከስር ሌላ material ተጠቅመን አሁን እያሻሻልነው ነው።
ከወልቂጤ የግብርና ምርምር ማዕከል የተሻሻሉ የዶሮና የእንስሳት ዝርያዎችን የወሰዱ አርሶ አደሮች የበለጠ ተጠቃሚ መሆን እንደቻሉ ገለጹ። የምርምር ማዕከሉም በእንስሳትና በእንስሳት መኖ ማሻሻል ላይ ውጤታማ ስራም እያከናወነ ቢሆንም በአርሶ አደሩ ፍላጎት ልክን ማሰራጨት አለመቻሉን አስታውቋል። አስማረ ብርሃኑ ተጨማሪውን እንደሚከተለው ያቀርበዋል።
በኢትዮጵያ የግብርና ምርምር ኢንስቲትዩት የወልቂጤ ግብርና ምርምር ማዕከል ከተቋቋመ ገና 4 ዓመቱ ነው። በእነዚህ ዓመታት ታዲያ በምርምር የተሻሻሉ የእንስሳትና የዶሮ ዝርያዎችን እንዲሁም የእንስሳት መኖን ለአርሶ አደሩ ተደራሽ እያደረገ ይገኛል። ከምርምር ማዕከሉ የተሻሻሉ የዶሮ ዝርያዎችን ወስደው የተጠቀሙ አርሶ አደሮችም ዶሮዎቹ የተሻለ ምርታማ መሆናቸውን ገልጸዋል።
በአመት እንደው ወለደ ቢባሉ እስከ 60 እንቁላል የማላገኘባቸው ዶሮዎች ነበር። አሁን እነዚህ ግን ከገቡ አንዱ ራሴ በምዝገባ እየመዘገብኩት ነበር። እስከ 200 እስከ 300 እንቁላል ነው የሚጥሉት እነዚህ ዝርያዎች በጣም የተሻሻሉ ዝርያዎች፣ በስጋቸውም በጣም ምርጥ ናቸው። በምንም ነገር አይገናኙም እነዚህ። እስካሁንም ልጆቼ ማስተምረው በነዛ ዶሮዎች ናቸው።
በቀን አንዳንድ ነው የሚጥሉት። አንዳንድ እስከ 30፣ 35፣ 40 ይጥላሉ። 40 ቀን ድረስ ከጣለ መልሰው ያቆማሉ። አቁሞ ደግሞ መልሰው ከወር በኋላ ከ15 ቀን በኋላ ይጀምራሉ።
የወልቂጤ ግብርና ምርምር ማዕከል ዳይሬክተር ቤተል ነክር ለተሻሻሉ የዶሮ ዝርያዎች የአርሶ አደሩ ፍላጎት ከፍተኛ በመሆኑ ይህንን ፍላጎት ለማዳረስ እየተሰራ መሆኑን ጠቅሰዋል።
ባለፈው 2 ዓመታት ላይ እንደ ሙከራ በማድረግ የተወሰነ የኮኮክ ዝርያዎችን አምጥተን ለአርሶ አደሩ የማስተዋወቅ ስራ ሰርተናል። በዛም በአርሶ አደሩ ባገኘነው ምላሽ በአርሶ አደሮች ዘንድና በአካባቢው በጣም ተፈላጊ ስለሆነ በዘንድሮ ዓመት ስራውን በተቻለ መጠን ለማስፋት ጥረት በማድረግ ወደ 4000 ዶሮች በማስገባት አሁን በቅርቡ ወደ 3000 የሚሆኑ ኮኮክ የ2 ወር ቄብና አውራ ዶሮዎችን ለአርሶ አደሮች የማሰራጨት ስራ እየሰራን እንገኛለን።
የምርምር ማዕከሉ በወተት ምርት የተሻሻሉ የእንስሳት ዝርያዎችንም ለአርሶ አደሩ የሚያሰራጭ ቢሆንም በአርሶ አደሩ ፍላጎት ልክ ለመስራት ግን የባለድርሻዎች እገዛ እንደሚያስፈልግ በማዕከሉ ተመራማሪ የሆኑት ኤፍሬም አሳልፈው ገልጸዋል።
የተዳቀለች የተሻሻለች አንድ ላም የምትሰጠው ወተት ምናልባትም በሀገረሰብ የላሞች ዝርያ ሲነጻጸር አምስት ላሞችን መተካት የሚችል ስለሆነ አሁን አርሶ አደሩ ገብቶት ብዙ ከብቶችን ከመያዝ ይልቅ የተዳቀሉ አንድና ሁለት ጊደሮችን ቢይዝ፣ ላሞችን ቢይዝ አዋጪ እንደሆነ ስለተረዳ ከፍተኛ ፍላጎት አለ። ወደኛ ከፍተኛ ጥያቄ ይመጣል። ነገር ግን ይህንን ጥያቄ በእኛ ማዕከል ደረጃ፣ በመንግስት ደረጃ የሚፈታ አይደለም። የሁሉንም እንትን የሚፈልግ ነው።
ዝርያን ማሻሻል የማዕከሉ ትኩረት እንደሆነ የገለጹት የማዕከሉ ዳይሬክተር ቤተል ነክር እስካሁንም በዝርያ ማሻሻል ውጤታማ ስራዎች ተከናውነዋል ብለዋል።
ዝርያ ማሻሻልን እንደ ትልቅ ግብ አድርገን አንድም የምንሰራበት ዘርፍ እሱ ነውና ለዚህ እያደረግን ካለው ነገር አንዱ ምንድን ነው? በማዕከል ደረጃ ወደ 100 የሚሆኑ ቦረና ጊደሮችን በማስገባት ሴት ጥጃ መውለድ የሚያስችሉ ቴክኖሎጂን በመጠቀም ጥጃዎች እንዲወለዱና አሁን ባለው ደረጃ ወደ 50% የደም መጠናቸው ያላቸው ከቦረናና Holstein Friesian የሚባለው በማዳቀል ያንን የደም መጠናቸውን በመጨመር የምርታማነቱን ማሻሻል ነው። በዚህም ዝርያ በማሻሻል ጥሩ ስራዎችን እየሰራን ነው ብለን እናስባለን።
የምርምር ማዕከሉ መነሻ ቴክኖሎጂዎችን ሲያቀርብ ይህንን የማስፋቱን ስራ ሁሉም ባለድርሻዎች ትኩረት ሊሰጡት እንደሚገባም ማዕከሉ አሳስቧል።
ወደ ሌላ ጉዳይ እናልፋለን። በቅንጅት በመሰራቱ በከተማዋ ይደርስ የነበረውን የመንገድ ላይ የትራፊክ አደጋ በከፍተኛ ደረጃ መቀነሱን የድሬዳዋ ፖሊስ ጠቅላይ መምሪያ የመንገድ ትራፊክ ቁጥጥር ገለጸ። በአማራ ክልልና በድሬዳዋ ከተማ አስተዳደር ትራንስፖርትና ሎጂስቲክ ባለስልጣን የስራ ኃላፊዎች በትራንስፖርት ሴክተሩ የልምድ ልውውጥ አድርገዋል። ከድሬዳዋ አስተዳደር የተገኘውን መረጃ ዋለልኝ ታምር እንዲህ ያቀርበዋል።
ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በመምከር የተሻለ ተሞክሮ ባላቸው ክልሎችና የከተማ አስተዳደር ልምድን ለመቀመር ብሎም በጋራ አሰራሮች ላይ ለመምከር የተንቀሳቀሰው የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን የሴክተሩ የስራ ኃላፊዎች፣ የክልሉን ትራፊክ ፖሊስ የስራ አመራርና ሌሎች ባለድርሻዎች በመያዝ መዳረሻውን ድሬዳዋ አድርጓል። በአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ምክትል ኃላፊ አቶ ወርቁ ያየህ የተመራው ይህ ቡድን በድሬዳዋ አስተዳደር በትራንስፖርት ሴክተሩ የተሰሩ ስራዎችን በመጎብኘት ከሚመለከታቸው የስራ ኃላፊዎች ጋር መክሯል። ቡድኑን የተቀበሉት የድሬዳዋ አስተዳደር ትራንስፖርትና ሎጂስቲክስ ባለስልጣን ዋና ስራ አስኪያጅ ወይዘሮ ሹክሪ አብዱራህማን ትራንስፖርት ድንበር ተሻጋሪ እንደመሆኑ ሴክተሩ ላይ የሚሰሩ ስራዎች በሁሉም ክልሎች ዘንድ ተናቦ መስራት አንዱ ከሌላው ልምድ በመቀመር የተሻለና የዘመነ አሰራርን ለማስፈን ያግዛል ብለዋል። ተቋሙ አዳዲስ አሰራርን በማስፋት ከሚመለከታቸው ባለድርሻዎች ጋር በተለይም ከትራፊክ ፖሊስ ጋር በቅንጅት እየሰራ እንዳለም ለቡድኑ አብራርተዋል። በተሰራው ቅንጅታዊ ስራም በከተማዋ ይደርስ የነበረው የመንገድ ላይ ትራፊክ አደጋ በከፍተኛ ደረጃ መቀነሱን የገለጹት በድሬዳዋ ፖሊስ ጠቅላይ መምሪያ የመንገድ ትራፊክ ቁጥጥር ዳይሬክተር ምክትል ኮማንደር ይኸነው ሽፈራው ናቸው። በአስተዳደሩ ምሽቱን ከሚሰጠው የትራንስፖርት አገልግሎት ጎን ለጎን ለከተማቸው ሰላም ዘብ ስለሚሰሩና በማህበራዊ አገልግሎት ቀዳሚ ስለሆኑት የሌሊት ታክሲ ማህበር አባላት ለቡድኑ ገለጻ ተደርጓል። የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ምክትል ኃላፊ አቶ ወርቁ ያየህ ስለተደረገላቸው አቀባበል አመስግነው በቆይታቸው በትራንስፖርትና ትራፊክ መሀል ያለ መቀራረብና ቅንጅት እንዲሁም ከንቲባውን ጨምሮ ከፍተኛ አመራሩ ለመንገድ ደህንነትና አደጋን መቀነስና ለሴክተሩ የተሰጠው ትኩረት ትልቅ ተሞክሮ እንደሆናቸው ጠቁመዋል። የሌሊት ታክሲ ማህበር አባላትም ሰው አክባሪና አገልጋይነታቸውን በተግባር ሊረዱ መቻላቸውን በልምድነት የሚቀመሩ ተሞክሮዎች ማግኘታቸውን ተናግረዋል።
የውጭ ዜና። በናይጄሪያ ፖሊዮ እንደገና ሊቀሰቀስ